ጋሽ ወልደ ኤርጊቾ የመመከም መንቹ ትዳር ያኮ ዘመኒስ ጀመራ ጃንዋይ ዶሊስ ጀመራ አባ ጎሌ አመኒስ ጀመራ ከአ ብሔራዊ ወንጌላዊነቱ ሁሉ እንደታኪ እኩይ ሀዲይ ምድራን፣ ጉራጌ ምድራን፣ ኦሮሞ ክልላን፣ ኢትዮጵያ ዞር አካ አዋድምን አዋዶይ ሞድም ይሰክ ሲንቀ መጠቀት አዋዳከም ያኮ ሽኝት ሲጠቀተዩ ሎበከት ደሞዙ ወቀት ሆን ዶልን ቤተሰብ አመኖ አመነን ኑስ መና ዮቤ አመነን ኡልቱን ሳኮ አመነ ኮንፈረንስ ኡላ ቤ ዶለን አመናን ባይቲቲቾ ያኮ ዶለን ሀልማሪተም ዶለ ያኮ ዶለን አነባይሞል አጋጋ ጠኖ ቤ ዶለን ሁን በየነም ጉርደታሙ አኮ ዶለ አላቸ ለሌ ወዲም ሰባኮ ዶለ ብሔራዊ ወንጌል አኪቾይም ኩመንች ወመንች ሀዲያነ ወሎልሽ ክፍለ ማመራነ ዮቀጡላ ሁንዲቾ ነምዱ አቃዋዲ ሚላ መካአ ቀጠሎ ዶለ ወዲም ጉራጌ ዞናን መረቀ መስቀል አፌቤ ማረቆ አፌቤ ኤዶ ረቃ አቃ ወልቂጤ አፌቤ ቻ አፌቤ ያንስ ቀጠለካ ቡታጂራ አፌቤ ቀጠለካ አዲስ አበባ አፌቤ ዋ አወጅምን ታኪ አካአ ወዲም ከለመነኖን መጨረሻ ሰዓታን ዋረቃ ዋ አዋጅም ታኪ አኩይ ድንገተኝ ኡብም ኡበቃ ሱሚም ወጭሞጋ ኢልነት ጠሬ መና ከሙክ ዮን ተከኡ ለሁንደንም አብያትም ኢትዮጵያ ዮንቲ ቃለ ሕይወት ቤተ ክርስቲያንም ቢራ ዮንቲ ወንጌል አማኞችም ዮንታር አየን መጨሲት ማን ሁንድችም ኢስቢኪና ኢስ ቤተሰብና ዋውን ተከምሲን ቲሲንሶም ከስልካ ከቢዶ ሞልቶ ሁንዲም አይ ማንችም ኢስቢኪን ጋሽ ወልደ ኤርጊቾ የወንጌል አርበኛ ይተካአ ዋውን ተኮን አይ የሚከከም ቤስ። ምናልባት ሀዲኛ የሚያስቸግራችሁ ሰዎች ካላችሁ እኚህ ሰውየው ከጃንዋዬ ዘመን ጀምሮ ከአባ ጎሌ ጋራ በኢትዮጵያና በሀዲያ ዞን በጉራጌ ዞን ስንቅ ተሸክሞ ነው ያገለገሉ። ያለ ደሞዝ ሽኝት አልነበራቸውም። ዱላ ነው የነበረ። ከሶስትና ከአራት በላይ በቅሎች ተወርሰዋሉ። የእሳቸውን በቅሎ እያዩ ወራሽ የወረሱ ሰዎች በፊታቸው የእሳቸውን በቅሎ ተጋልበው ሄደዋሉ። ሶስትም አራትም ታስረዋሉ፣ ተገርፈዋሉ። ታላቅ የወንጌል ሪቫይቫልን በማገልገል የሚታወቁ አባታችን ነው። ምናልባት በዓለም ደረጃ ያላችሁ ሰዎች በሙሉ ይህንን ቪዲዮ የምትመለከቱ በሙሉ ተራቸውን አገልግሎ ዛሬ አፋቸው ተዘግተው ነው ያሉ። አሁን እኛ የምንነጋገረውን ቃላቶችን በሙሉ ይሰማሉ፣ ግን መመለስ አይችሉም። ለዚህ ጉዳይ ለቤተሰቦቻቸውና ለሳቸው ታላቅ ጸሎት እግዚአብሔር እንደሚሰማ ስለምናውቀው የሰማችሁት ነቢያቶችም ካላችሁ፣ እግዚአብሔርን የሰማችሁ አገልጋዮች፣ የጥንት አባቶቻችን ካላችሁ ባላችሁበት ቦታ ሁሉ በጸሎት እንድታስቡ በጌታ ፍቅር እናሳስባለን። እኔ ወንጌላዊ ወይም ፓስተር ሽጉጤ ባሻ ይባላለሁ። ያለሁበት ቆሴ ከተማ ነው። አሁን እሳቸውም ያሉበት ቆሴ ከተማ ላይ ነው ያሉት። በቤት ተኝቶ ነው የሚገኙ። ስለሰማችሁ፣ ስላዳመጣችሁ፣ ስለምትጸልዩ፣ ስለምትረዳችሁ እናመሰግናለን። ተባረኩ።
ሰላም ሰላም ለእናንተ ይሁንላችሁ ቅዱሳኖች ኢትዮጵያውያንና ኤርትራውያኖች ባላችሁበት ሰላማችሁን እግዚአብሔር ያብዛላችሁ። አሁን እኛ ያለነው በቁሴ ከተማ ላይ ነው ያለነው። አባታችን ጋሽ ወልዴ ያው እዚህ ጋር ከሳቸው ጋር አብረን ነው ያለነው። ስለ ወንጌል ከልጅነታቸው እስከ ዛሬ ድረስ ከወጣትነታቸው ጀምሮ ስለ ወንጌል ሀዲያ፣ ከምባታ፣ ጉራጌ whole ኢትዮጵያን እየተንቀሳቀሱ ያለው አባታችን ነው። ለእኛም ትምህርት የሆኑ፣ ለእኛም መንገድ የሆኑ፣ ለእኛም ደግሞ አስተማሪ መካሪ የሆኑ አባታችን ነው። ስለዚህ ስለ ወንጌል ራሳቸውን ሰጥቶ፣ ቤታቸውን ሰጥቶ፣ ሀብታቸውን ሰጥቶ ስለ ወንጌል በቃ ብዙ ዋጋ የከፈሉ አባታችን ነው እና ስለ እኛም ትምህርት ሆኖልናል፣ ስለ ሌሎቹም ትምህርት ሆኖልናል። ግን ብዙ ሰው ግን ብር እያላቸው፣ ወርቅ እያላቸው፣ ሀብት እያላቸው ብዙ ነገር አከማችቶ ከወንጌል የሚሸሹ ሰዎች አላቸው። ግን እሳቸው ግን የራሳቸውን ሀብት እየሰጡ ከራሳቸው ኪስ አወጥቶ ለሌሎች ለድሃዎች፣ ለተራቡት፣ ለወደቁት፣ ግራ ለተጋቡት፣ ትዳር ለሌላቸው፣ እጃቸውን ጠምጥሞ መሬት ለሌላቸው ሁሉ ብዙ ነገር እየሰጡ ያገለገሉ አባታችን ጀግና ናቸው። እሳቸው በመታመን ደግሞ እኛ አናዝንም። ለምን? በሕይወታቸው ላይ የተጠራው ጌታ፣ የተጠራው ወንጌል፣ የተጠራው ደግሞ የእግዚአብሔር ኪዳን ደግሞ እስከ ዛሬ ድረስ ለወንጌል ምሳሌ ሆኗል። ስለዚህ እኔ አንድ ነገር ለመናገር ውስጤ ይመጣልና አንዳንድ ሰዎች ጊዜ እስካለ ድረስ የእግዚአብሔርን ቃል እንድትሰሙ እና እንድትሰብኩ ወንጌልን በእግርም በመኪናም በሞቶርም በብዙ አገር ሄዳችሁ እንድትሰብኩ አሳስባለሁ። እሳቸው ግን በዚህ ዕድሜ ራሱ በተኙበት ትልቅ የወንጌል አደራ ለእኛ ሰጥተዋል። ግን ስለሰጡ ከእሳቸው የተቀበለን ወንጌል እየተንቀሳቀሰን ነው ያለነው። አሁንም ቢሆን ሆል ኢትዮጵያ ኤርትራውያን፣ ኢትዮጵያውያን በየትኛውም አቅጣጫ አሜሪካ፣ ሆላንድ፣ ስዊዘርላንድ፣ ሱዳን፣ ቤሩት፣ ዱባይ በያላችሁበት አገር ያላችሁ ወንድሞቼ እህቶቼ የወንጌል አደራ የተሸከማችሁት ሁሉ ስለእሳቸው እንድትጸልዩ። በቃ ዋናው ነገር ምንድን ነው? እሳቸው ግን እድሜው ገና ነው። ግን ወንጌል ግን ለእኛ አባታችን ሆኖም ወንጌል አሁንም ቢሆን የወንጌል አቅምና የወንጌል ብርታት ወንጌል ለመስበክ ምን ያህል ጉጉት ምን ያህል ጥረት እንዳለ ተረድቻለሁ። ወንጌላዊ ፓስተር ሹጋ ባሻም እዚህ አለ። ግን ከእሳቸውም ጋር አብረን ቁጭ ብለን ስንወያይ ስንቀመጥ ውስጣቸው ላይ የሞላው ነገር ስለ ወንጌል ዋጋ ለመክፈል አሁንም ቢሆን ጉጉትና ጥረት እያደረጉ ነው ያሉት። አሁንም ቢሆን ማናችሁም ሰው ስለ እሳቸው ስለ ጋሽ ወልዴ ሀደራ ተቀብላችሁ ባያላችሁበት በደቡብ አፍሪካ፣ በሱዳን፣ በአሜሪካ ባላችሁበት ሁሉ ስለ ጋሽ ወልዴ የወንጌል አርበኛ ናቸው። ሁላችሁም እንጸልይ። ስለዚህ እሳቸው አሁንም ቢሆን ተነስቼ ወንጌል የመስበክ አቅም አለኝ የሚልበት ሀሳብ ውስጥ ነው ያሉት። ሁላችሁም በአጋጣሚ ወድቆ በምክንያት እዚህ ታመዋሉ። እግዚአብሔር እንዲፈታቸው ጸልዩ አደራ ይላሉ። ሻሎም ሻሎም ሻሎም። ቅዱሳን ጌታ ኢየሱስ ከእናንተ ጋር ይሁን።
ተባረኩ።
ከእናንተ ጋር ይሁን።
ቻው።